ኢትዮጵያ የበርካታ የተፈጥሮ ሀብት ባለቤት እንደሆነች በዓለም አቀፍ ደረጃ ይመሰከርላታል። ከነዚህ ተፈጥሯዊ ሀብቶቿ መካከል ደግሞ ሐይቆች ተጠቃሽ ናቸው። በእነዚህ ሐይቆች ዙሪያ የተሰሩ የመዝናኛ ስፍራዎችን ለማየት እንደዚሁም ደግሞ በሐይቆች አቅራቢያ የሚገኙ የተለያዩ ነገሮች ላይ ጥናትና ምርምር ለማድረግ እጅግ በጣም በርካታ የሆኑ አጥኚዎች እንደዚሁም ደግሞ ቱሪስቶች ወደ ኢትዮጵያ ይመጣሉ። ጤና ይስጥልን ተመልካቾቻችን፣ ይህ ከኢቲቪ የልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊው ተጓዥ ቤተሰቦች የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን በኢትዮጵያ ውስጥ ከሚገኙ ሐይቆች መካከል የተወሰኑትን እያነሳን የት የት አካባቢ ይገኛሉ፣ ምን ብዝሃ ሕይወትስ በእነሱ አካባቢ ይገኛል፣ እንደዚሁም ደግሞ አጠቃላይ ይዘታቸው ምን ይመስላል የሚለውን እያነሳን እንደዚሁም ደግሞ ዛሬ እንግዳ ሆነው ከመጡት ልጆችና ወላጆች ጋራ የጉብኝት ባህላቸውን እየተነጋገርን አብረን ቆይታ የምናደርግ ነው የሚሆነው። ፕሮግራሙን አዘጋጅቶ ወደ እናንተ በማድረሱ ዳንኤል ፀሐይ ከመላ የስቱዲዮ ባለሙያዎች ጋር በጋራ ቆይታ እናደርጋለን። እንግዶቼ ዛሬ እንግዲህ በዚህ በተጓዥ ቤተሰቦች ፕሮግራም ላይ እንግዳ ሆናችሁ ስለመጣችሁ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣችሁ። እስቲ እንተዋወቅ፣ ከአንቺ ልጀምር።
ስሜ ቢሴ አዱኛ ይባላል። የመጣነው ከቡራዩ አካባቢ ነው። የምማረው ሰባተኛ ክፍል ወደ 8 ነው የተሸጋገርኩት። የምማረው ትምህርት ቤት ደግሞ ቃል ይባላል።
እሺ፣ ተጓዥ ቤተሰቦችን ተከታትለሽ ታውቂያለሽ?
አዎ፣ ሁሌ ነው የምከታተለው።
እሺ፣ እናመሰግናለን። እስኪ ወደ እርስዎ ደግሞ ልምጣ። እርስዎ ልበል ወይስ አንተ?
አንተ።
አንተ ይባላል። እሺ።
ስሜ አዱኛ ጥላሁን ይባላል። እኔ የብሴ አባት ነኝ። ከሸገር ከተማ ወይ ደግሞ ከቡራዩ ነው መጣ ነው። ተጓዥ ቤተሰብን እንከታተላለን፣ እንወዳለን።
እጅግ በጣም አድርጌ አመሰግናለሁ። እሺ፣ እስኪ ወደ አንተ ደግሞ ልምጣ።
ስሜ ካሌብ ኤልያስ ይባላል። የመጣሁት ከቱሉ ዲምቱ ነው። አሁን የምማረው አቃቂ አድቬንቲስት ነው። ወደ ስድስተኛ ክፍል ነኝ።
እሺ፣ እስኪ ከአንቺ ጋር ደግሞ እንተዋወቅ። ስምሽ ማን ይባላል? ከየት ነው የመጣሽው?
ስሜ ሩት ኤልያስ ይባላል። የካሌብ ታላቅ እህቱ ነኝ። የመጣሁት ደግሞ ከቱሉ ዲምቱ አካባቢ ነው። ተጓዥ ቤተሰቦችን በጣም እንከታተላለን፣ እናያቸዋለን። በቤተሰብ ደግሞ ብዙ ቦታዎች እንሄዳለን። Normal family ጋርም ለመጠየቅ እንሄዳለን። Walk ም ምናምን በሚልም ደግሞ እንወጣለን።
እጅግ በጣም አድርጌ አመሰግናለሁ። እስኪ ከአንቺ ጋር ደግሞ እስቲ እንተዋወቅ።
ስሜ አፎሚያ መሳይ ይባላል። የመጣው ከቱሉ ዲምቱ ነው።
እሺ።
የምማረው ቱሉ ዲምቱ ቁጥር 1 ትምህርት ቤት ነው።
እሺ።
አመቴ ደግሞ 8 ነው።
እሺ።
አሁን አንደኛ ክፍል ነኝ። አሁን ወደ ሁለት ተሸጋግሬያለሁ።
ወደ ሁለት አለፍሽ። ጎበዝ። ተጓዥ ቤተሰቦችን ትከታተያለሽ። እስኪ ንገሪን፣ እንዴት እንደመጣሽ እስኪ ንገሪን።
መጀመሪያ አክስቴ መሄድ ትፈልጊያለሽ ወይ አለች።
እሺ፣ እያያችሁ እያለ ነው እንደዛ ያለችሽ?
አዎ።
አክስትሽ ስሟ ማን ነው?
ድርሻዬ።
እሺ፣ ድርሻዬ። እሺ።
ከዛ እፈልጋለሁ ስላት አስመዘገበችኝና መጣሁ።
እጅግ በጣም አድርጌ አመሰግናለሁ። እሺ፣ እስኪ ከእርስዎ ጋር ደግሞ እንተዋወቅ።
ስሜ ዘርፍሸዋል ይባላል። ዘርፍሸዋል አሰፋ። መኖሪያዬ ቱሉ ዲምቱ ነው። ተጓዥ ቤተሰብ እናያለን ከእሷ ጋር ሆነ።
እሺ።
ስለዚህ ደግሞ የቴሌግራም ስልካችሁ ብዙ ሞክረን አላገኘንም። ስላላገኘን እዛ ብሔራዊ ቲያትር የነበረውን ነው የማውቀው፣ ብሮካስ በፊት የነበረውን የቴሌቪዥን ጣቢያ።
መስሪያ ቤታችንን።
አዎ።
እዛ ይሄንን አታውቁትም ነበረ?
እዛ ድረስ አይ፣ እዚህ መምጣቱን አላውቅም።
እዛ ሄደው የጠየቁ ለእሷ ብለው እሷ እንድትሳተፍ ነው።
አዋ፣ በጣም ፍላጎት አላት። ስታይ ደግሞ ስታይ ደግሞ በጣም ነው እንትን የምትለውና ለእሷ ብዬ ቆይ በእግሬ ሄጄ ልጠይቅ ብዬ ቅርብ ነው ብዬ ስሄድ ድሮ ገና ሄዷል የለም አሉኝ።
እሺ።
በቃ ከዛ በኋላ አንቺ እንደምንፈልገሽ እንዲህ ይባላል፣ ተጓዥ ቤተሰብ ነው የሚባለው፣ ግን በቲቪ ውስጥ ያለ እንትን ነው ፕሮግራም ነው። ሶስት አራት አይነት ፕሮግራም በዚህ ቴሌግራም ይገኛል። ይሄኛው ግን ተጓዥ ብለሽ ጠይቂ ብዬ ስነግራት ለልጄ እዛ ፈልጋ አገኘች፣ ተመዘገበች።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። ያው ጥሩ ቆይታ እናደርጋለን ብዬ አስባለሁ።
እሺ።
ዛሬ እንግዲህ በተጓዥ ቤተሰቦች ፕሮግራማችን እጅግ ለየት የሚያደርገው አባትና ልጅ፣ እህትና ወንድም እንደዚሁም ደግሞ አያትና የልጅ ልጅ አያትና የልጅ ልጅ የሚወዳደሩበት መሆኑ ነው አይደለም? ስለዚህ ጥሩ ቆይታ የምናደርግ ይመስለኛል። ስለዚህ በዛሬው ፕሮግራማችን አሸናፊ የሚሆን የአንድነት ፓርክን የሚጎበኝ ይሆናል። አንድነት ፓርክ ደግሞ ለእኛ በዚህ ፕሮግራም ላይ የሚሳተፉ ልጆች እና አሸናፊ የሚሆኑ መጥተው የአንድነት ፓርክን ይጎብኙ ስላለና እሱን በነፃ እንድትጎበኙ ስላደረገ አንድ ጊዜ እናጨብጭብላቸው አይደለም? እናመሰግናለን እንበላቸው። አዎ እናመሰግናለን እንላቸዋለን። ከዛ በተጨማሪም ደግሞ ከዚህ በፊትም በተለያዩ ፕሮግራሞቻችን የተለያዩ የጉብኝት ስጦታዎችን የሚያበረክቱልን የነበሩትን የአድዋ ድል መታሰቢያ ሙዚየምንም እንደዚሁ እናመሰግናለን እንበላቸው። እነሱን እናመሰግናለን እንላቸዋለን። ከዚህ በተጨማሪም ደግሞ ሌሎች ቅርሶችም አሉ። እኔም ጋር በዚህ ፕሮግራም ላይ እናንተ ትውልድ ላይ እየሰራችሁ ነው ያላችሁት እና እኛም ትውልድ ላይ መስራት ስለምንፈልግ በዚህ የሚቀርቡ ልጆች መጥተው የቢላሉ ሀበሺ ሙዚየምንም በነፃ መጎብኘት ይችላሉ ብለው ስላሉን ለነሱም እናጨብጭብላቸው፣ እናጨብጭብላቸው። አዎ ከዛ በተጨማሪ እዚች ጋ ትታያለች አይደለ? ይቺ ነገር ምንድናት? በኋላ እናያታለን አይደለም? አዎ ይሄንን ላቀረበልን ለንብ ከረሜላና ቸኮሌትም እናመሰግናለን እንበላቸው፣ እናመሰግናለን። እሺ በቀጥታ አሁን ወደ ጨዋታችን የምናመራ ይሆናል። ወደ ጨዋታችን ስናመራ ልጆች ትመጡና እጣ ከዚህ ታወጣላችሁ ማለት ነው። ሁላችሁም ኑ ልጆች። እሺ እስኪ ላንቺ ምን ደረሰሽ?
የሐዋሳ ሐይቅ።
እሺ ላንቺስ ምን ደረሰሽ?
የአፍዴራ ሐይቅ።
እሺ ላንተስ ምን ደረሰህ?
የወንጪ ሐይቅ።
እሺ ይሄው የወንጪ ሐይቅ እዛ ጋ አለ፣ የአፍዴራ ሐይቅም እዚህ ጋ አለ እና ይሄው የሐዋሳ ሐይቅም እቦታችሁ ሄዳችሁ ትቆማላችሁ ማለት ነው በደረሳችሁ ቦታ ላይ። እጅግ በጣም አድርጌ አመሰግናለሁ። ልክ እንደናንተ ሁሉ ደግሞ ወላጆችም እንደዚሁ እጣ ያወጡና በሚደርሳቸው ቦታ ላይ ይቆማሉ ማለት ነው። ስለዚህ ወላጆች ወይም ደግሞ እንደዚሁም እህትም አይደለ አያትም ይሄው ይሄንን እጣ ታነሳላችሁ ሁላችሁም ነው። እሺ እስኪ ላንተ ምን ደረሰ?
የበሰቃ ሐይቅ።
እሺ ለእርሶስ ምን ደረሰዎት?
ጣና ሐይቅ።
እሺ ላንቺስ ምን ደረሰሽ?
የቢሾፍቱ ሐይቅ።
እሺ ይሄው እዚህ ጋር የቢሾፍቱ ሐይቅም እዛ ጋር አለ። ሂዱና ያው ቁሟ የደረሳችሁ ቦታ ላይ የጣና ሐይቅ እዛ ጋር አለ። የደረሳችሁ ቦታ ላይ ትቆማላችሁ ማለት ነው። እናመሰግናለን ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም እየተላለፈላችሁ የሚገኘውን ሳምንታዊውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነው። በዛሬ ፕሮግራማችን እንግዳ ሆነው የመጡት ልጆችና ወላጆች እጣቸውን አውጥተው ከመጫወቻ ስፍራው ላይ ቆመዋል። በቀጥታ አሁን ወደ ጨዋታችን ነው የምንገባው። ቁጥር ወደ መጥራት ነው የምንሄደው። ከወይዘሮ ዘርፈሸዋል ከእርስዎ እንጀምራለን። የመጀመሪያውን ቁጥር የሚጠሩልን እርስዎ ኖት። ከነዚህ ካሉ ቁጥሮች መካከል የፈለጉትን አሁን መጥራት ይችላሉ።
3 ቁጥር። 3 ቁጥር።
ሶስት ይሁን ወይስ ይቀየር? ራሱ ይሁን? ራሱ ይሁን? እሺ 3 ቁጥር ኮምፒውተር። 3 ቁጥር እንዴ! ሽልማት አንድም አገኙ እርስዎ። አፍዴራ ሐይቅ ላይ ያለ አንድ ደረጃ ወደፊት። እንዴ! ምን ነው ለልጅ ልጅ ሆነው እንደ የጠሩት ምንድን ነው ዛሬ? ገና በመጀመሪያው በተጠራው ቁጥር ለእርስዎ ሽልማት አግኝተው እንደገና ደግሞ ለልጅ ልጅ ደግሞ አንድ ደረጃ ወደፊት እንዲመጡ አደረጉ። ይሄ የእድል ጨዋታ ነው አይደለም? እንግዲህ ምንም ማድረግ አይቻልም። እርስዎ በጠሩት ቁጥር ግን ይሄን ሽልማት ስላገኙ ይሄን ለእርስዎ እንሰጦታለን፣ ይቀበሉን። እሺ ይሄው። እሺ እናመሰግናለን፣ እናመሰግናለን። ደስ አለሽ አይደለ? አያትሽ ስላገኙልሽ። አንቺንም እኮ ወደፊት አመጡሽ አይደለ? ግን እስኪ እስከ መጨረሻ ድረስ እናየዋለን፣ እናየዋለን አይደለም? እሺ ይህ የአፍዴራ ሐይቅ እንግዲህ በደናክል depression ውስጥ የሚገኝ ሲሆን ጨዋማ ሐይቅ ነው። እንደዚሁም ደግሞ በልዩ የስነ ምድር አቀማመጦች የሚታወቅ ራሱን የቻለ ሐይቅ ነው ማለት ነው። እኔ እዚህ አፋር ክልል ነው የሚገኘው። በነገራችን ላይ እኔ እዚህ ቦታ ሄጄ አውቃለሁ። እንዴት ደስ የሚል ቦታ እንደሆነ ልነግራችሁ አልችልም። ሙቀት አለው። እንደገና ሐይቁ የሆነ ከመሬት የሚወጣው ውሃ ጨዋማ ውሃ ነው እና ያ ውሃ ደግሞ በጣም ነው የሚሞቀው። በጣም ጨው እዛ አካባቢ ሲመረትም እኔ አይቻለሁ። እናንተም ወደፊት ስታድጉ ወይም ደግሞ አስባችሁ አቅዳችሁ ይሄንን ሐይቅም ወደፊት ማየት ትችላላችሁ ማለት ነው። ግልጽ ነው አይደለ? እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ሩት አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችላለሽ።
24 ቁጥር።
24 ይሁን ወይስ ይቀየር?
አይ፣ ራሱ ይሁን።
ራሱ ይሁን? እሺ፣ 24 ቁጥር ኮምፒውተር። 24 የሐዋሳ ሐይቅ። ሐዋሳ ሐይቅ ላይ ያለ ማን ነው? እና አንድ ደረጃ ወደፊት እጃ እንዴ! እንዴት ነው? ከጥግና ጥግ እየጀመራችሁ ነው። እስቲ እናያለን። ይሄ ጨዋታው በጣም ደስ የሚል ነው አይደለም? ደስ ይላል። እድለኛ የሆነ ሰው ነው አሸንፎ የሚወጣው። ሁለት ደረጃ ወደፊት የሚለው ባለበት ቁም የሚለው ያው እንዳለ ማለት ነው። ባለህበት ቁም ሳይባል የሚጨርስ ሰውም ሊኖር ይችል ይሆናል በዚህ ጨዋታ። እሺ፣ ስለዚህ እሱን ታሳቢ እያደረጋችሁ መጥራት መቻል አለባችሁ። እሺ፣ የሐዋሳ ሐይቅ እንግዲህ የተለያዩ የወፍ ዝርያዎች ያሉበት ጉማሬዎችና የአዞዎች መኖሪያ ሲሆን አሳ ለማጥመድና ለቱሪዝም ምቹ የሆነ ሐይቅ እንደሆነ ይነገርለታል። እዚህ ሐይቅ ላይም እኔም ሄጄ አውቃለሁ። በአካባቢው ላይ የተገነቡ በጣም ደስ ደስ የሚሉ የመዝናኛ ስፍራዎች ያሉበት ሐይቅ ነው ማለት ነው። ይህ የሐዋሳ ሐይቅ የሚገኘው ደግሞ ከሐዋሳ ከተማ በዛው በቅርብ ርቀት ላይ ነው ማለት ነው። እሱንም ማየት ይቻላል ማለት ነው። ግልጽ ነው። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠራልን ካሌብ አንተ ነህ። ከነዚህ ካሉ ቁጥሮች መካከል የፈለከውን አሁን መጥራት ትችላለህ።
21።
21 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን። እሺ፣ 21 ቁጥር ኮምፒውተር። 21 የበሰቃ ሐይቅ። የበሰቃ ሐይቅ ላይ ያለ አንድ ደረጃ ወደፊት በሰቃ ሐይቅ። አቶ አዱኛ እንዴት ነው? ልጅና አባት ወደፊት እየመጣችሁ ነው። ደስ ይላል። ግን ጨዋታው እንዴት ነው? ደስ ይላል አይደል? ይሄ የእድል ጨዋታ ነው። ዋናው የሀገር ውስጥ ቱሪዝምን ለማበረታታት በሚል ያዘጋጀነው ዝግጅት ነው። እሺ፣ ኢትዮጵያ ውስጥ የሚገኙት ሐይቆች የስምጥ ሸለቆ ሐይቆችና የተራራ ላይ ሐይቆች ተብለው በሁለት ይከፈላሉ፣ ሐይቆቹ ማለት ነው። እና በስምጥ ሸለቆ አካባቢ ከሚገኙ ሐይቆች መካከል አንደኛው ይህ የበሰቃ ሐይቅ አንዱ ነው ማለት ነው። በተለይ ወደ መተሐራ ሲኬድ ማንም ሰው ይሄንን ማየት ይችላል ማለት ነው። ግልጽ ነው። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን አፎሚያ አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል አሁን የፈለግሽውን መጥራት ትችያለሽ።
11።
11 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን። እሺ፣ 11 ቁጥር ኮምፒውተር። 11 ቁጥር የአፍዴራ ሐይቅ። የአፍዴራ ለራስሽ ነው እንደምትጠሪው እንዴ? ይቺ ልጅ እየሄደች ነው። ይቺ ልጅ እየሄደች ነው። አሁን ሁለት ደረጃ ወደፊት የሚለውን የምትጠሩላት ከሆነ እሷ የምትጨርስ ይሆናል። ታውቃላችሁ አይደለም? እሺ፣ ይህ የአፍዴራ ሐይቅ እንግዲህ ጥልቀቱ ወደ 80 ሜትር አካባቢ ሊደርስ እንደሚችል ይነገራል። በዋናነት ደግሞ ከባህር ጠለል በታች ወደ 100 ሜትር ከፍታ ላይ የሚገኝ የስምጥ ሸለቆ ሐይቅ እየተባለ የሚጠራ ነው ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠራልን አቶ አዱኛ አንተ ነህ። 7 ይሁን ወይስ ይቀየር?
7።
ይከፈት እንዴ?
ይከፈት። ይከፈት።
ይሄ ሁለት ደረጃ ወደፊት የሚለውን የሚያስገኝ ከሆነ ግን እኔ እንጃ አላቅም። ስለዚህ ይከፈት አይደለም?
ይከፈት።
ይከፈት።
አዎ።
ካሌብ ይከፈት። እሺ፣ ኤቢሲ ይከፈት። አፎሚያ ይከፈት። እሺ፣ 7 ቁጥር ኮምፒውተር፣ 7 ቁጥር የአፍዴራ ሐይቅ። ይሄው ባለሽበት ቁሚ ነው የተባልሽው። ይሄው ግድ የለም አስቆማታለሁ ብሎ እንዳትሄድ አስቆማታለሁ ብለው ነው አይደል? እዛው ላይ ነው የምትቆሚ። ያለሽበት ጋር ነው ያለችበት ጋር ነው እንጂ አንድ ደረጃ ወደፊት መታለች። ችግር የለውም፣ እዛ ጋር ናት። አንቺ ብቻ ነሽ አሁን ወደፊት የመጣሽው አይደለም? እሺ፣ ይህ የአፍዴራ ሐይቅ እንግዲህ በከፍተኛ ጨዋማነቱ የሚታወቅ ሲሆን በባህር ዳርቻው ላይ የጨው ክምችት ተፈጥሮ የምታዩበት ነው። እዛ አካባቢ ደግሞ የአካባቢው ማህበረሰብ ከውሃውን ወደዚህ እያወጣ በፀሐይ እያተነነ የተለያዩ የጨው ምርት እና የጨው ክምችት ያለበት ቦታ ነው እና እሱን ራሱ ማየት ራሱ ከርቀት ከተራራ ላይ ሆኖ ሲመለከቱት እንዴት ደስ እንደሚል ልነግራችሁ አልችልም። እሺ፣ እንቀጥላለን። የዚህን ዙር የመጨረሻ ቁጥር የምትጠሪልን ኤቢሲ አንቺ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
22።
22 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን?
አዎ።
እሺ፣ 22 ቁጥር ኮምፒውተር 22 የወንጪ ሐይቅ፣ ወንጪ ሐይቅ ካሌብ መጀመሪያ ቢጠራልህ ባለው ግድ የለም። አይ እነሱ ይሄዱ፣ ቆሜ እጠብቃቸዋለሁ ነው። አዎ፣ ይሄ ያው የጨዋታው አይነት ነው አይደለ? የጨዋታው ህግና የጨዋታው ሂደት ስለሆነ ነው። ግን አንቺ ግን ምን ሆነሽ ነው ባለበት እንዲቆም የጠራሽለት? አይ ይሄ አንተም ለእሷ ልትጠራ የምትችለው ነው፣ ወይም ለእህትህ ራሱ ልትጠራ የምትችለው ነው። ይሄ የጨዋታው ሂደት ነው አይደለም? አዎ። ስለዚህ ሁለት ሰው ባላችሁበት ቁሙ ተብለዋል። ማንና ማን? አፎሚያና ካሌብ ሁለቱ ተብለዋል። አራታችሁ ግን ባላችሁበት ቁሙ ሳትባሉ የመጨረስ እድል ሊኖራችሁ ይችላል ይሆናል። እናያለን አይደለም? እሺ፣ ይህ የወንጪ ሐይቅ እንግዲህ ከአዲስ አበባ በጣም በቅርብ ርቀት ላይ የሚገኝ ነው። በነገራችን ላይ በቅርቡ በገበታ ለሀገር ከለሙት ስፍራዎች መካከል ይህ የወንጪ ሐይቅ አካባቢ ያለው አንዱ ነው እና እዚህ ቦታ ምን ሄጄ አውቃለሁ። በጣም ደስ የሚል ቦታ ነው። ሐይቁ ያለበት እዚህ ጋር በጣም ደስ የሚል ነው። ሐይቁን ከላይ ሆኖ ሲመለከቱት ደስ ይላል። እንደገና ደግሞ ደሴት አለው። እዛ ደሴት ላይ ደግሞ ጥንታዊ የሆነ ቤተክርስቲያን አለ። ተፈጥሮን ከባህሉ ጋር አቆራኝቶ የያዘ ደስ የሚል ስፍራ ነው ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። እንግዲህ የመጀመሪያውን ዙር በዚህ መልኩ ጨርሰናል አይደል? ካሌብ ከፋ እንዴ ባለበት ቁም ስለተባለ? ይሄ ጨዋታ ነው አይደል? አዎ፣ እኔም እንደዚህ የምጠይቅህ አውቄ ነው። ገብቶሃል አይደል? እሺ፣ 1፣ 2ና 3 የኢትዮጵያ ቁጥሮች አሉ። ከነዚህ ከሶስቱ የኢትዮጵያ ቁጥሮች የፈለግከው የትኛው ይከፈትልህ?
3።
3 ይከፈት ወይስ ራሱ ይሁን?
3።
እሺ፣ የኢትዮጵያ ቁጥር 3 ኮምፒውተር። የኢትዮጵያ ቁጥር ይሄ እነማን ፎቶ ነው? የነማን ፎቶ ነው?
የኛ።
የእናንተ ነው አይደል? አፎሚያ የእናንተ ነው አይደል? እንዴ እስቲ ያ አንድ ቁጥር መቼና የት የተነሳችሁት ነው? እስቲ ንገሪኝ።
ቤት ውስጥ ሆኖ ለልደቴ ነው።
ስንተኛ ዓመትሽ ሲከበር?
8።
አሁን ስንት ዓመትሽ ነው?
8።
ጎበዝ። እሺ፣ እዚህ ጋር 2 ቁጥር ላይ ያለውስ ምንድን ነው? እስቲ ንገሪኝ። 2 ቁጥር ላይ ያለው ከማን ጋር ነው የተነሳሽው?
ከቤተሰቦቼ ጋር ነው።
ምን እያደረጋችሁ ነው? ምን እያደረጋችሁ?
በዓል እያከበርን። የበዓል እያከበርን ነው ቤት ውስጥ።
እዚህ ጋር 5 ቁጥርና 4 ቁጥር ላይ ያለውስ?
5 ቁጥርና 4 ቁጥር ለልደቴ ነው።
የልደትሽ ቀን ነው። እሺ፣ እዛ ጋር ደግሞ 6 ቁጥር ላይ ያለችው ሴት ነው የተነሳሻት። እንዴት ብለሽ ነው ደግሞ የተነሳሽው? እንደዚህ አድርገሽ?
ለጥምቀት። ለጥምቀት
ለሆሳዕና ነው የተነሳሽው። እና መቼ ነው የተነሳሽው? መቼ?
ቆይቷል።
ድሮ ነው አይደለ? እንዲሁ በጣም ድሮ። እሺ፣ እሺ። እዚች ጋር 7 ቁጥር ላይ ያለችውስ?
7 ቁጥር ሰርግ ሆኖ ግቢ ውስጥ ነው።
8 ቁጥርስ? እዚህ
8 ቁጥር ደግሞ ከአክስቴ ጋር ቤተክርስቲያን።
ጎበዝ። 9 ቁጥር ላይ ያለውስ?
ከወንድሜ ጋር ነው።
አንቺም የሰንበት ተማሪ ነሽ?
አዎ።
እሺ። 10 ቁጥር ላይ ያለውስ ደግሞ ምን መስለሽ ነው ደግሞ የተነሳሽው? እዛ ጋር 10 ቁጥር ምንድን ነው? ምንድን ነው?
ለሰርግ ነው።
ለሰርግ ነው። እና ማንም ሰው እንዳያየኝ እኔ ማንም አይነካኝ እያልሽ ነው? ምንድን እያልሽ ነው? እዛ ጋር ማን ነው መነጽሩን የገዛልሽ? ማን ነው?
አጎቴ።
አጎትሽ ነው? እሺ፣ እጅግ በጣም አድርጌ ያመሰግናለሁ። የላካችሁልኝን ፎቶግራፎች በሚገባ ስላብራራሽልኝ ከልብ አመሰግናለሁ። እሺ አፎሚያ። እሺ፣ እንቀጥላለን። ቀጣዩን ቁጥር የሚጠሩልን ወይዘሮ ዘርፈሽዋል እርስዎ ኖት። መጀመሪያ በጠሩት የልጅ ልጅዎን ወደፊት አምጥተዋል። እሷ ደግሞ እድለኛ ሆና ሌላ ደግሞ አንድ ደረጃ ወደፊት መጥታለች። የሚገርመኝ ግን አሁን የሚጠሩት ቁጥር አፍዴራ ሐይቅ ሆኖ ሁለት ደረጃ ወደፊት የሚለውን የያዘ ከሆነ በጣም ይገርመኛል። ስለዚህ ከነዚህ ካሉ ቁጥሮች መካከል የፈለጉትን አሁን መጥራት ይችላሉ። 16 ይሁን ወይስ ይቀየር? ራሱ ይሁን? እሺ፣ 16 ቁጥር ኮምፒውተር። 16 የበሰቃ ሐይቅ ሁለት ደረጃ ወደፊት። የበሰቃ ሐይቅ አዱኛ እድለኛ ሆነ ይኸው መጣ አይደለ? ምን ነው አንደኛ ሆነ ልትወጣ ነው እንዴ? በጣም አይታወቅም እንግዲህ ማየት ነው አይደለም የሚሆነው። የሚገርም ነው። ይኸው ከኋላም ተመጥቶ እንደዚህ ይመጣል። ይሄ የእድል ጨዋታ ነው አይደለም? አዎ። እሺ፣ ይህ የበሰቃ ሐይቅ እንግዲህ ሐይቁ ወፎችን፣ አዞዎችንና አሳን ጨምሮ የተለያዩ የውሃ ውስጥ ዝርያዎችን የያዘ ሐይቅ ነው ማለት ነው። ቅድም እንዳልኳችሁ በገበታ ለሀገር በሚል ፕሮጀክት የተለያዩ የልማት ስራዎች ከተሰራባቸው ስፍራዎች መካከል አንደኛው ይህ የምትመለከቱት የበሰቃ ሐይቅ አንዱ ነው ማለት ነው። በዚህ በአቅራቢያው ላይ በርካታ ለቱሪስቶች የሚሆኑ አገልግሎት ሰጪ ተቋማት ተገንብተዋል በቅርቡ ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ሩት አንቺ ነሽ።
አንድ ቁጥር ይሁን።
አንድ ይሁን ወይስ ይቀየር?
አይ ራሱ ይሁን።
ታይ ይቀየር።
አይ
ሌላ ሰው አንድ ሰው ይጨርሳል ይመስለኛል።
ይቀር። አይ የሆነው ይሁን።
ራሱ ይሁን እሺ፣ አንድ ቁጥር ኮምፒውተር። አንድ ቁጥር የወንጪ ሐይቅ። ለወንድምሽ ነው እንዴ? ለወንድምሽ ነው የምትጠሪለት? ደግሞ እንዴት ነው ያልከው? Yes። በነገራችን ላይ አይታወቅም፣ ከኋላ ሊጨርስ ይችል ይሆናል። አይታወቅም። ይሄ የእንትን ጨዋታ ስለሆነ ማለት ነው። እንደተመጣም ደግሞ ሊጨረስም ይችላል። ይሄ አይታወቅም አይደለም። ግን እኔ ከኋላ እናንተ ከሶስታችሁ መካከል አንተ በመጀመሪያ ደስ ብሎኛል። እሺ፣ ይህ የወንጪ ሐይቅ እንግዲህ በኦሮሚያ ክልል ውስጥ የሚገኝ ሲሆን የእሳተ ገሞራ ሐይቅ ነው። እንደዚሁም ደግሞ በፍል ውሃና በመልክዓ ምድራዊ አቀማመጡ እጅግ በጣም ሳቢ የሆነ የሐይቅ አይነት ነው ማለት ነው። ኢትዮጵያ ውስጥ ሐይቆችን ለመጎብኘት ከሚካሄድባቸው ስፍራዎች መካከል ይህ የወንጪ ሐይቅ አንዱ ነው ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። ስለዚህ አሁን ደግሞ የሚገርመኝ ካሌብ ሁለት ደረጃ ወደፊት ብለህ ከመጣህ እና እዚህ ጋር ከአዱኛ እኩል ከሆንክ በጣም ነው የሚገርመኝ አይደል? ምክንያቱም አንተ ባለበት ቁም ተብለሃል፣ እነሱ ግን ባላችሁበት ቁሙ ለምሳሌ አልተባለም ሊባል ይችላል አሁን አይደለም? ስለዚህ የእድል ጉዳይ ነው፣ እናየዋለን አይደል? እሺ፣ ከነዚህ ካሉ ቁጥሮች መካከል አሁን የፈለከውን መጥራት ትችላለህ።
6።
6 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን?
አዎ።
እሺ፣ 6 ቁጥር ኮምፒውተር። 6 ቁጥር የጣና ሐይቅ፣ ጣና ሐይቅ ላይ ያለ አንድ ደረጃ ወደፊት። ስለዚህ ወይዘሮ ዘርፈሸዋል ጀምረዋል ማለት ነው። አያት ሆነው የመጡ ሁለተኛው እናት ናቸው እሳቸው። አንተ በጠራው ቁጥር ደግሞ ይሄው ይሄንን ሽልማት አግኝተሃል፣ ይሄው ይሄን እናበረክትልሃለን ማለት ነው። ስለዚህ ሁለተኛ ሽልማቱን ካሌብ ወስዷል ማለት ነው። እሺ፣ እናመሰግናለን። የጣና ሐይቅ እንግዲህ የኢትዮጵያ ትልቁ ሐይቅ ሲሆን በሰሜን ምዕራብ የኢትዮጵያ ደጋማ ቦታዎች ላይ የሚገኝ የንጹህ ውሃ ሐይቅ እንደሆነ የተለያዩ መረጃዎች ይጠቁማሉ ማለት ነው። በኢትዮጵያ ውስጥ የተራራ ላይ ሐይቅ እየተባሉ ከሚጠሩት ሐይቆች መካከል አንደኛው ይህ የጣና ሐይቅ ነው ማለት ነው። ሌላኛው ደግሞ በትግራይ ክልል ውስጥ የሚገኘው ሐሸንጌ ሐይቅ ሌላኛው ነው ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። እንዴ የራስህን ሽልማት ራስህን እንጂ ለምን ሰጣት? እንዲደርሳት ነው እንዴ? አይ ተይው፣ ያሽለት ከፈለግሽ ምንም ችግር የለውም፣ ምንም ችግር የለውም። እሺ እንቀጥላለን፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን አፎሚያ አንቺ ነሽ። ይሄ የምትጠሪው ቁጥር በጣም ወሳኝ ነው። ወይ አንቺን ያስጨርስሻል፣ ወይ አቶ አዱኛን ያስጨርሳል፣ ወይ ደግሞ ሌሎቹን ወደፊት ሊያመጣ ይችላል፣ ወይ ደግሞ ባላችሁበት ቁሙ የሚለውንም ልታስቆሚ ትችያለሽ። እሺ፣ ስለዚህ አስበሽ ከነዚህ ካሉ ቁጥሮች መካከል የፈለግሽውን መጥራት ትችያለሽ። አሁን
4 ቁጥር።
4 ይሁን ወይስ ይቀየር?
ይሁን።
ይሁን።
አዎ።
እኔ ግን 4 ቁጥር እኔ እንጃ። እኔ ኧረ ተይ፣ ይቀየር ወይስ ራሱ ይሁን?
ይሁን።
ራሱ ይሁን። እሺ፣ 4 ቁጥር ኮምፒውተር፣ 4 ቁጥር የበሰቃ ሐይቅ ባለሽበት ቁሚ፣ በሰቃ ሐይቅ። ስለዚህ ይሄው አሸንፎ ሊሄድ ሲል አቶ አዱኛ ግድ የለም ቆይ ጠብቀኝ እኔን ብለሽ ነው ያስቆምሽው አይደለ? ይሄው ያንቺ አቶ አዱኛን እኮ ነው የጠራሽለት አይደለ እንዴ? እሺ፣ ይህ የበሰቃ ሐይቅ እንግዲህ ሐይቁ ከአዲስ አበባ በስተምስራቅ 200 ኪሎ ሜትር ርቀት ላይ በምትገኘው የመተሐራ ከተማ አቅራቢያ ላይ የሚገኝ ሐይቅ ነው ማለት ነው። በዚህ ሐይቅና አቅራቢያው ላይ ያሉ የተለያዩ የሚታዩ ስፍራዎችን እንግዲህ መጎብኘት ይቻላል ማለት ነው። ግልጽ ነው አይደለም? በዚህ ሐይቅ ላይ ጥናትና ምርምር ለማድረግም ወደዛ ስፍራ የሚሄዱ በጣም በርካታ ሰዎች አሉ። እነሱም እንደ ቱሪስት ነው የሚቆጠሩት ማለት ነው። እሺ እንቀጥላለን። ቀጣዩን ቁጥር የምትጠራልን አቶ አዱኛ አንተ ነህ። ስለዚህ አስበህ የፈለከውን ቁጥር መጥራት ትችላለህ። አሁን
18።
18 ይሁን?
አዎ።
ይቀየር ወይስ ይሁን?
ይሁን ይሁን።
ራሱ ይሁን? እሺ 18 ቁጥር ኮምፒውተር፣ 18 የቢሾፍቱ ሐይቅ ሁለት ደረጃ ወደፊት። ስለዚህ ይሄው በአንድ ጊዜ መጣች ወደፊት። ማን? ሩት። አሁን ማንም ሰው ወደኋላ የቀረ ሰው የለም አይደለም? ቢያንስ አንዳንድ ደረጃ ሁላችሁም ወደፊት መጥታችኋል። እኔ ግን አሁንም የመጨረሻውን ኤቢሴ ስትጠራ እንደው ራሷን ወደፊት ብታመጣ ደስ ይለኛል። ምክንያቱም አሃ ለካ ሶስታችሁ በመደዳ ነው ያላችሁት አይደለ? አንቺም ጀምረሻል አይደለ ኤቢሴ? አይ በቃ ችግር የለውማ ታዲያ ችግር የለውም። ስለዚህ እናያለን፣ ግድ የለም እስከ መጨረሻ ድረስ። አዝነሽ ነበር አይደለ? ግን ስላልተጠራልሽ ይሄ የጨዋታው ሂደት ነው አይደለም? አዎ። እሺ የቢሾፍቱ ሐይቅ እንግዲህ ቢሾፍቱ ከተማ ውስጥ ነው የሚገኘው። በጣም በቅርብ ርቀት ነው ያለው። ከዛ በተጨማሪም ደግሞ በዙሪያው ደግሞ በጣም በርካታ ሪዞርቶችና ሆቴሎች ተገንብተው እዛ ጋር ስላሉ በእነሱ ለመዝናናት በጣም በርካታ ሰዎች ወደዛም ይሄዳሉ ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን። ኤቢሴ ወደ አንቺ መጥቻለሁ። ይሄ የምትጠሪው ቁጥር በጣም ወሳኝ ነው። ወይ አባትሽ ይጨርሳል ወይ አፎሚያ ትጨርሳለች። ስለዚህ ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
15።
ስንት ይሁን?
15።
15 ይሁን ወይስ ይቀየር?
ራሱ አዎ።
ራሱ ይሁን 15 ይሁን? እሺ 15 ቁጥር ኮምፒውተር፣ 15 የጣና ሐይቅ ወይዘሮ ዘርፈሿል ባሉበት ይቆሙ፣ ግድ የለም ይቆዩ፣ ይቆዩ፣ ግድ የለም እዛው ጋር ይቆዩ። ተጠርተው ለወት ነበረ፣ ነገር ግን ባሉበት ሳይቆሙ አይሄዱም ብላ ይሄው ይቆዩ ብለውት። ስለዚህ አሁን ሁለት ሰው ብቻ ነው የቀረው። አሁን ባላችሁበት ቁሙ ሳይባል ለመጨረስ የሚችሉ ኤቢሴና ሩት ናቸው ማለት ነው። ግልጽ ነው አይደለም? እሺ ይህ የጣና ሐይቅ እንግዲህ ሐይቁ ወደ 84 ኪሎ ሜትር ርዝመትና ወደ 66 ኪሎ ሜትር ስፋት ያለው ሲሆን በደሴቶቹ በገዳማትና በተለያዩ ስነ ምህዳሮች የሚታወቅ ታላቅ ሐይቅ ነው ማለት ነው። ይህ የጣና ሐይቅ በተለይ ባህር ዳርን ለመጎብኘት ሲካሄድ ወይ ባህር ዳር ሲካሄድ በቅርብ ርቀት ማየት ይቻላል። በነገራችን ላይ በዚህ በጣና ሐይቅ ላይ የሚገኙ ደሴቶች እንደዚሁም ደግሞ ገዳማት እጅግ በጣም ጥንታዊ የሆኑ ናቸው። እነሱንም መጎብኘት ይቻላል ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን። ምን ነው ኤቢሴ ምንድን ነው ያልሻት? ማንሽ ምን ነው አፎሚያ ምንድን ነው ያልሻት ሩትን? እሰይ እንኳን ቆምሽን ያልሻት ነው።
እሺ፣ ምንድን ነው ታዲያ? የሆነ ስትተያዩ ነበረ። እኔ ለእኔ ነው የሚጠራው አሁን እያልሻት ነው። እስቲ እናያለን፣ ግድ የለም እናያለን፣ አይደለም? እንደውም አሁን ደግሞ ወደ አንቺ ነው የምመጣው። እሺ፣ ወደ አንቺ መጥቻለሁ። እሺ፣ ከአንድና ከሁለት የኢትዮጵያ ቁጥሮች የትኛውን እንክፈተው?
አንድ።
አንድ ይሁን። እሺ፣ የኢትዮጵያ ቁጥር 1 ኮምፒውተር፣ የኢትዮጵያ ቁጥር ይሄ እነማን ነው? የማን ነው? ምንድን ነው አንተ ልጅ ጎረመስክ እንዴ? የሆነ ድምፅ የኔ እያልክ ነው እንደምትናገረው። ችግር የለውም። እሺ፣ የእናንተ ነው አይደለም? እስኪ እዛ አንድ ቁጥር ላይ ምን የት ነው እንደዚህ ምን እያደረግክ ነው?
ትምህርት ቤት ስፖርት እየሰራ ሰመር የሚባለው ቦታ ላይ።
እዛ እየሰራህ ነው? እንደዚህ ወደ ላይ እየወጣህ አይደል? በጣም ጎበዝ። ስፖርት ሁሌ ትሰራለህ?
አንዳንዴ።
አዎ፣ ስፖርት በጣም ጥሩ ነው። ሰውነትን ለመገንባት ጤንነትን ለመጠበቅ በጣም በጣም ስፖርት ወሳኝ ነው እና ጥሩ ነው። በዚህ ክረምት ደግሞ በተለያዩ የስፖርት አይነቶች መሳተፍ በጣም አሪፍ ነገር ነው። እሺ እሺ ካሌብ። እሺ፣ እዚህ ጋር 2 ቁጥር ላይ ያለው እኔ ይሄ በጣም ደስ ብሎኛል። የት ነው የተነሳው?
እዚሁ ግቢ።
እዚሁ ግቢ። ምን እያደረግክ ነው እዚህ?
ላሟን እያበላኋት።
ላም ሳር እያበላህ አይደለ? እዛ ጋር 3 ቁጥር ላይስ ምን እያደረግክ ነው?
ክረምትም ስለሆነ አረም እየበቀለ ስለሆነ እየነቀልኳቸው።
በጣም ጎበዝ። ጓሮን በአትክልት ማስዋብ፣ የጓሮ አትክልቶችን መትከል፣ እንደዚሁም ደግሞ የተከሉትንም ደግሞ ችግኞችም ሊሆን ይችል ይሆናል ወይም ሌሎችን ነገሮች እንዲበቅሉ ማድረግ በጣም አሪፍ ነገር ነው። ካሌብ ያደረገው በጣም ጥሩ ነገር ነውና አንድ ጊዜ እናጨብጭብለት አይደለ? አዎ አዎ አዎ። ደግሞ ዘንድሮ ደግሞ በግቢህ የተለያዩ ችግኞችን ተክለህ ደግሞ ፎቶ ተነስተህ ትልክልኛለህ። እሺ እሺ፣ እናመሰግናለን። እዚህ ጋር 4 ቁጥር ምን እያልከን ነው?
ዛፍ ላይ ወጥቼ። ዛፍ ላይ ወጥቼ
ነው እንዴ? እና አታገኙኝም፣ ቻው፣ እኔ ዛሬ ጦጣ ሆኛለሁ እያልክ ነው? ታዲያ ቻው ቻው ነው እንዴት ነው? ምንድን ነው?
ዛፍ ላይ ስወጣ ልወርቅ ስል
አሃ ነው እንዴ? እሺ፣ እናመሰግናለን። እዚህ ጋር 5 ቁጥር ላይ እዚህ 5 ቁጥር ላይ እዚህ
የአያቴ ሰፈር ነው ካሳንቺስ።
እዛ አያትህ ጋር ሄደ ነው?
አዎ።
እሺ ኤቢሴ እንደገና አፎሚያና ራስህ አዳምጡኝ። አያቶቻችሁን በደንብ ማክበር መቻል አለባችሁ። አያቶቻችሁ የሚሏችሁን በደንብ መስማት አለባችሁ። አንዳንድ ቀን ደግሞ ቀስ ብላችሁ ትሄዱና አያቴ ድሮ እንደው ምን ምን ነገር ተደረገ፣ ምን ተደረገ እያላችሁ ታሪክ በደንብ በደንብ መጠየቅ መቻል አለባችሁ። እሺ፣ እንደዛ ስታደርጉ የምትፈልጉበት ደረጃ ትደርሳላችሁ። እሺ እሺ። እዚህ ጋር 8 ቁጥር ላይ ከማ ከማ ጋር ነው ያለ የተነሳው?
ከእሷና ከእህቴ ጋር።
ከእህት ጋር። የት ነው የተነሳችሁት? ይሄን
ወደ ትምህርት ቤት እየሄድን።
እየሄዳችሁ። እሺ፣ እዛ ጋር ያለው 7 ቁጥር ላይ
Highway ነው ከአጠገብ ያለው።
እሺ፣
መሀል ላይ ሄጄ ተነስቼ ነው ከላሞቹ።
ላሞቹ ሲያቋርጡ አይታቸው ነው እና ፎቶግራፍ መነሳት ፈልገ። እዛ ጋር 6 ቁጥር ላይ ያለውስ?
ሰርቪስ እየጠበቅን ነበረ ብዬ እየተጫወትን።
እሺ፣ የላካችሁልኝን ፎቶግራፎች በሚገባ ስላብራራልኝ እጅግ በጣም አድርጌ አመሰግናለሁ። እሺ ካሌብ። እሺ፣ እንቀጥላለን። ወደ ወይዘሮ ዘርፈሽዋል ወደ እርስዎ መጥቻለሁ። ቀጣዩን ቁጥር የሚጠሩልን እርስዎ ኖት። አሁን የሚጠሩት ቁጥር በጣም ወሳኝ ነው። ስለዚህ ከነዚህ ካሉ ቁጥሮች መካከል የፈለጉትን አሁን መጥራት ይችላሉ። 12 ይሁን ወይስ ይቀየር?
12።
ራሱ ይሁን። ይሄ 12 ግን ማንን ያስጨርሳል? ማንን ባለህበት ቁም ያስብላል? ማንን ወደፊት ያመጣል? እኔ አላቅም። ስለዚህ አፎሚያ ይከፈት፣ ካሌብ ይከፈት፣ ኤቢሴ ይከፈት፣ ይከፈት። እሺ፣ 12 ቁጥር ኮምፒውተር፣ 12 የወንጪ ሐይቅ። አሁን በጣም ወሳኝ ሰዓት ላይ ነው ያለነው። ካሌብ፣ አፎሚያ እና አቶ አዱኛ የመጨረስ እድል አላችሁ። ይህ የወንጪ ሐይቅ በጣም ከአዲስ አበባ በቅርብ ርቀት ነው የሚገኘው ብያችኋለሁ። እጅግ በጣም ደስ የሚል ስፍራ ነው። ወደፊት እንደ ቤተሰብ ተሰብስባችሁ ሄዳችሁ ይህንንም መጎብኘት ትችላላችሁ ማለት ነው። እሺ፣ ይህ የወንጪ ሐይቅ እንግዲህ ሐይቁ ከባህር ጠለል በላይ በ3450 ሜትር ከፍታ ላይ የሚገኝ ሲሆን በሐይቁ ዙሪያ ያሉ ደኖችና የተለያዩ የዛፍ ዝርያዎች የአዕዋፍና የእንስሳት ሕይወት መገኛ ናቸው ማለት መገኛ ነው ማለት ነው። እሺ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ሩት አንቺ ነሽ። ይሄ የምትጠሪው ቁጥር ወይ ካሌብን ያስጨርሳል፣ ወይ አፎሚያን ያስጨርሳል፣ ወይ አቶ አዱኛን ያስጨርሳል። ስለዚህ አስበሽ የፈለግሽውን መጥራት ትችያለሽ።
19 ቁጥር።
19 ምን ተመካክራችሁ ነው? ይሁን ይከፈት ወይስ ይቆይ?
አይ ይከፈት።
ይከፈት። ካሌብ ይከፈት፣ አፎሚያ ይከፈት፣ ኤቢሴ ይከፈት። እሺ 19 ቁጥር ኮምፒውተር 19 የጣና ሐይቅ፣ የጣና ሐይቅ። ስለዚህ ለወይዘሮ ዘርፈሸዋል ለጎረቤት አይ እሳቸውም ይምጡ ግድ የለም ብለሽ ነው። አንድ ደረጃ ይምጡ፣ አንድ ደረጃ ይምጡ። አሁን ወይዘሮ ዘርፈሸዋልም የመጨረስ እድል አላቸው፣ ካሌብም አፎሚያም አቶ አዱኛም። ስለዚህ መጨረስ እድል የሌላችሁ ኤቢሴና ማናችሁ ማን ሩት። ስለዚህ እሱም ደግሞ የእድል ጨዋታ ነው። በአንዴ ሁለት ደረጃ ወደፊት ሊባልም ይችላል፣ አይታወቅም። አይደለም? እሺ ይህ የጣና ሐይቅ እንግዲህ ከባህር ጠለል በላይ ከ1800 ሜትር ከፍታ ላይ የሚገኝ ሲሆን የተራራ ላይ ሐይቅ ተብሎ ከሚጠሩት አንደኛው ይህ የጣና ሐይቅ ነው ማለት ነው። በነገራችን ላይ የጣና ሐይቅ የሚገኝበት ስፍራ ኢትዮጵያ በዓለም አቀፍ ደረጃ በ biosphere reserve ነት ካስመዘገበቻቸው ስፍራዎች መካከል አንዱ ይሄ ጣና ገዳማትና ይሄ የጣና ሐይቁ ያለበት አካባቢ ነው። ሁለተኛው የካፋ ጥብቅ ደን ነው። ሶስተኛው የሸካ ጥብቅ ደን ነው። አራተኛው የማጃንግ ጥብቅ ደን ነው። አምስተኛው የያዩ ጥብቅ ደን ነው። ስለዚህ እነዚህ አምስቱ ኢትዮጵያ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት በ biosphere reserve ነት ያስመዘገበቻቸው ነው ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን። ካሌብ ከነዚህ ካሉ ቁጥሮች መካከል አሁን የፈለከውን መጥራት ትችላለህ።
10።
እ?
10።
ራሱ ይሁን ይከፈት አፎሚያ። እሺ 10 ቁጥር ኮምፒውተር፣ 10 ቁጥር የቢሾፍቱ ሐይቅ ለእህትህ ነው አይደል የጠራላት? ኧረ በለው ዛሬ በጣም ኃይለኛ ኃይለኛ ጨዋታ ነው። እጅግ በጣም ደስ የሚል ነው። ሁለተኛው ደግሞ እንዴ ሁለተኛ ሽልማት ነው ደግሞ እኮ ለአንተ የደረሰ አይደለ እንዴ? ምን አይነት እድለኛ ነህ እባክህ። እሺ ይሄው አንተ በጠራኸው የሳጥን ደግሞ ይሄን ሽልማት አግኝተሃል። እህትህንም ወደፊት አምጥተሃል አይደለም? እሺ አሁን በጣም ኃይለኛ ወሳኝ ጨዋታ ላይ ነን ያለ ነው። እናንተ አምስታችሁ የመጨረስ እድል አላችሁ። እሺ ይህ የቢሾፍቱ ሐይቅ እንግዲህ ከቢሾፍቱ ከተማ መሀል በስተደቡብ የሚገኝ ሲሆን በእሳተ ገሞራ እንቅስቃሴ የተፈጠረ crater ሐይቅ እየተባለም የሚጠራ ሐይቅ ነው ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን። ቀጣዩን ቁጥር የምትጠሪልን አፎሚያ አንቺ ነሽ። ይሄ የምትጠሪው ቁጥር ከአምስታችሁ አንዳችሁ ሊያስጨርስ ይችል ይሆናል ወይ ወደፊት አንዳችሁ አንድ ሰው ወደፊት ሊያመጣ ይችላል፣ ወይ ደግሞ ባላችሁበት ቁም የሚለውን ልትጠሪ ትችያለሽ። ስለዚህ የፈለግሽውን ቁጥር ከነዚህ ካሉ ቁጥሮች መካከል አሁን መጥራት ትችያለሽ።
20 ቁጥር።
20 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን። እሺ 20 ቁጥር ኮምፒውተር፣ 20 ቁጥር የአፍዴራ ሐይቅ ሁለት ደረጃ ወደፊት አፍዴራ። ስለዚህ ለራስሽ አሸንፈሽ ሄድሽ። አጨብጭቡላት እንጂ የአፍዴራ ሐይቅ ሁለት ደረጃ ወደፊት ለራሷ የአንድነት ፓርክን ከነመላ ቤተሰቧ ጋር ሆና የምትጎበኘው ይሄው አፎሚያና የአፎሚያ ቤተሰብ ሆነዋል ማለት ነው። አየሽው አይደለ? ደስ ይላል አይደለ? ስላሸነፍሽ ደስ አለሽ? አዎ፣ የዛሬውን ውድድር ያሸነፈችው አፎሚያ ነች። ስለዚህ አፎሚያና የአፎሚያ ቤተሰብ የአንድነት ፓርክን ከነመላ ቤተሰቧ ጋር በመሆን በፈለገችው ሰዓት በነጻ ትጎበኛለች ማለት ነው። ደግመና ጨብጭብላት አንድ ጊዜ። አዎ አዎ። እሺ እሺ። ይህ የአፍዴራ ሐይቅ እንግዲህ ኢትዮጵያ ውስጥ ከሚገኙ ጨዋማ የሆኑ ሐይቆች መካከል አንዱ ይሄ የአፍዴራ ሐይቅ አንዱ ነው ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን። ቀጣዩን ቁጥር የምትጠራልን አቶ አዱኛ አንተ ነህ። ከነዚህ ካሉ ቁጥሮች መካከል የፈለግከውን ጥራ። አሁን
8 ቁጥር።
8 ይሁን ወይስ ይቀየር?
8 ቁጥር።
ራሱ ይሁን?
አዎ።
እሺ 8 ቁጥር ኮምፒውተር፣ 8 ቁጥር የበሰቃ ሐይቅ ላይ ያለ ማን ነው? እሺ ሽልማት 3፣ ይሄንን ሽልማት አግኝተሃል። የሽልማት 3 ንባብን የሚረዳ መጽሐፍ ይሄው፣ ይሄንን መጽሐፍ አንተ በጠራኸው አግኝተሃል። እናመሰግናለን። ሽልማትንም አግኝተህ ይሄው አጨብጭቡለታ። ታዲያ ለሱም ሁለተኛ ሆኖ ይሄው ራሱ በጠራው አሸንፎ ሄደዋል ማለት ነው። እሺ እሺ፣ እንቀጥላለን። ሁለተኛ አሸናፊ እናንተ ናችሁ። እሺ እንቀጥላለን። ኤቢሴ ቀጣዩን ቁጥር የምትጠሪልን አንቺ ነሽ። ያው እኔ አንቺ ብትመጪ ሁለት ደረጃ በጣም ደስ ይለኛል፣ ግን እስከ መጨረሻ ድረስ እናያለን። አንድ ሰው ደግሞ እዚህ ጫፍ ላይ ደርሷል። ሶስቱም እንጂ ሶስቱም ወደዚህ ደርሰዋል። ስለዚህ የፈለግሽውን አሁን ከነዚህ ካሉ ቁጥሮች መካከል ኤቢሴ የፈለግሽውን መጥራት ትችያለሽ።
2።
ሁለት ይሁን ወይስ ይቀየር? ራሱ ይሁን?
ይሁን።
ራሱ ይሁን? እሺ 2 ቁጥር ኮምፒውተር፣ 2 ቁጥር የቢሾፍቱ ሐይቅ እንዴ! ስለዚህ ማን አሸንፍ አይደል? አጨብጭቡላታ፣ አጨብጭቡላት። እንዴ ምንድን ነው በጣም ሩትም አሸንፋ ሶስተኛ ሄዳለች ማለት ነው። እሺ ይህ የቢሾፍቱ ሐይቅ እንግዲህ ከአዲስ አበባ በቅርብ ርቀት የሚገኝ ሐይቅ ሲሆን በጥልቀቱ በሀገሪቱ ከሚገኙ ሐይቆች ተጠቃሽ እንደሆነ የሚነገር ሐይቅ ነው ማለት ነው። በጣም ጥልቅም የሆነ ሐይቅ ነው። በቅርብ ርቀት ነው ከአዲስ አበባ የሚገኘው። ይሄንንም ሄዳችሁ መጎብኘት ትችላላችሁ ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን እንቀጥላለን እንቀጥላለን። ኤቢሴ ሌላ ቁጥር አለ እዚህ ጋር የለም አይደለ? እዚህ የፎቶግራፊ የያዘ ሁለት ብቻ ነች አይደል ያለችው? ስለዚህ እንክፈታት አይደለም? እሺ የኢትዮጵያ ቁጥር 2 ኮምፒውተር፣ የኢትዮጵያ ቁጥር ያ አንድ ቁጥር የት መቼ ከነማጋ የተነሳሽ ነው? እስኪ ንገሪኝ።
አንድ ቁጥር የታናሽ ወንድሜ ሶስተኛ ዓመቱን ስናከብር ነው።
ከማጋ ነው የተነሳችሁት?
ከእናቴ፣ ከአያቴ፣ ከአባቴና ከወንድሞቼ ጋር።
ጎበዝ። እሺ ለአያትሽ መታዘዝ አለብሽ፣ ነግሬሻለሁ አይደለም? አዎ። እሺ እዚህ ጋር 2 ቁጥር ላይ ያለው
2 ቁጥር የአክስቴ ምርቃት ጊዜ የተነሳ አዎ።
የተነሳችሁት ነው? እሺ እዛ ጋር 3 ቁጥር ላይስ?
3 ቁጥር ላይ የታናሽ ወንድሜ አንድ አመቱ
አንደኛ አመቱ ሲከበር።
አዎ።
እሺ እዚህ ጋር 5 ቁጥር ላይስ? እዚህ ጋር ከነማን ጋር ነው የተነሳሽው?
ከዘመዶቻችን ጋር አድዋ ሂደን የተነሳ ነው።
የአድዋ ድል መታሰቢያ ሙዚየም ጋር።
አዎ።
አሃ 8 ቁጥር እዛ ይመስለኛል አይደለ?
አዎ 8 ቁጥር እዛ ነው።
ማን ማን ናችሁ እዛ ጋር ታዲያ?
ትልቁ ታላቅ ወንድሜ ነው።
እሺ
ሳሙኤል ይባላል። አንዱ ደግሞ ናትናኤል ይባላል። ታናሽ ወንድሜ ነው።
ያንቺ ታናሽ ነው?
አዎ።
4 ቁጥር ላይስ?
4 ቁጥር የአክስቴ ምርቃት ጊዜ እኔ ልደት።
አሃ ላክስትሽ ምርቃት ተብሎ የመጣ ይሄ ኬክና ብርቱካን ነው አይደለ?
አዎ።
በእሷ ላይ አንቺ ተነሳሽ።
አዎ።
ልደትሽን ለማክበር ነው?
አዎ በዛው አዎ።
እግረ መንገድ። አይ ጥሩ ነው። ወጪ ቆጣቢ ሆናችኋል ማለት ነው። በጣም አሪፍ ጥሩ ነው። 7 ቁጥር ላይስ?
7 ቁጥር እዛው አድዋ መታሰቢያ ሙዚየም የተነሳሁት ነው።
የላካችሁልኝን ፎቶግራፎች በሚገባ ስላብራራሽልኝ በጣም አመሰግናለሁ። እሺ እሺ፣ እንቀጥላለን እንቀጥላለን። ወይዘሮ ዘርፈሽዋል ወደ እርሶ መጥቻለሁ። እኔ ዛሬ እንግዳችን ሆነው እርሶ እዚህ በመምጣቱ በጣም ነው ደስ ያለኝ። ለምን መሰሎት? እንደ እርሶ አያቶች እንደዚህ ለልጅ ልጆቻቸው ጊዜ ሰጥተው ሲመጡ ሌሎች ትምህርት ያገኙበታልና ነው። እና አክብረውን ስለመጡ እጅግ በጣም አድርገን እናመሰግናለን። ስለዚህ ከነዚህ ካሉ ቁጥሮች መካከል የፈለጉትን አሁን መጥራት ይችላሉ። 17 ይሁን ወይስ ይቀየር? ራሱ ይሁን? እሺ 17 ቁጥር ኮምፒውተር፣ 17 የሐዋሳ ሐይቅ። ስለዚህ ሐዋሳ ይኸው ጀመረች ማለት ነው። አይ አሁን በጣም የሚገርም አይነት አመጣጥ ነው የመጣችው። ሁለት ደረጃ አልተባልሽም አይደለም አንቺ? ስለዚህ ሶስታችሁም እኩል የመጨረስ እድል አላችሁ። ምናልባት የምትጠሩት ቁጥር የሩትን ወይም ደግሞ ያንዳችሁን ባለበት ቁም የሚለው ካልሆነ በስተቀር ሶስታችሁም እኩል የመጨረስ እድል አላችሁ። ግን እናያለን። ፊተኞች ኋለኞች፣ ኋለኞች ፊተኞች የሚለው ነገር እንዳይሆን ግን እፈራለሁ። እሺ እስኪ እናያለን እናያለን፣ ግድ የለም። እሺ እና ደግሞ ደስ የሚለው ይሄ ጨዋታ የእድል ጨዋታ ስለሆነ ምንም ችግር የለውም አይደለም።
እሺ፣ ይህ የሐዋሳ ሐይቅ እንግዲህ በአማካይ 11 ሜትር ጥልቀት ያለው ሲሆን ወደ 129 ስኩዌር ኪሎ ሜትር ስፋት እንዳለው ይነገርለታል ማለት ነው። የሐዋሳ ሐይቅ ያለበት ዙሪያ በጣም በርካታ ደስ የሚሉ እና ለመዝናናት ምቹ የሆኑ ስፍራዎች አሉና እነሱንም መጎብኘት አለባችሁ ማለት ነው። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠራልን ካሌብ አንተ ነህ።
14።
እ?
14።
14 ይሁን ወይስ ይቀየር? ይሄ 14 ቁጥር ወይ አንተን ያስጨርሳል፣ ወይ ኤቢሴን ያስጨርሳል፣ ወይ ወይዘሮ ዘርፈሽዋልን ያስጨርሳቸዋል። ስለዚህ ይከፈት ወይስ ይቆይ?
ይከፈት።
ትንሽ ቆይተን ብንከፍተው አይሻልም? ትንሽ ግድ የለም፣ የአፍታ ቆይታ ወስደን እንምጣ አይሻልም? ይሻላል አይደል? እሺ፣ ከአፍታ ቆይታ በኋላ ስንመለስ የተጠራውን 14 ቁጥር የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ ካሌብ 14 ቁጥርን ጠርቷል። 14 ቁጥር ማንን ያስጨርሳል ወይ ማንን ባለበት ቁም ያስብላል? እኔ አላቅም። ስለዚህ ይከፈት አይደለም? ይከፈት። እሺ፣ 14 ቁጥር ኮምፒውተር፣ 14 የቢሾፍቱ ሐይቅ ባለሽበት ቁሚ። የማን የነበረው? የማን ነው? ሩት ያንቺ አይደለ እንዴ? ስለዚህ ሩት እዛ ጨርሳ ሄዳለች አይደለም? እዛ ቁጭ ብላለች አይደል? ስለዚህ ባለሽበት ቁጭ በይ እንበላታል። አዋ ባለሽበት ቁጭ በይ። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ኤቢሲ አንቺ ነሽ። ይሄ የምትጠሪው ቁጥር በጣም ወሳኝ ነው። አንቺም ባለሽበት ቁሚ ተብለሻል አልተባልሽም? አልተባልሽም አይደል? ወይ አንቺ ግድ የለም እኔ እነሱን እጠብቃችኋለሁ ብለሽ ያንን ልትጠሪ ትችያለሽ። ካልሆነ ግን ወይ ያንቺን ሁለት ደረጃ ወይ የካሌብን ሁለት ደረጃ ወይ የወይዘሮ ዘርፈሽዋልን ሁለት ደረጃ ልትጠሪ ትችይና በቃ ልትጨርሱ ትችላላችሁ። ስለዚህ አስበሽ ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
9።
9 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን?
አዎ።
እሺ፣ የተጠራውን 9 ቁጥር ከአፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ ኤቢሴ 9 ቁጥር ነው አይደል የጠራሽው? ይቀየርሽ ወይስ ራሱ ይሁን? ራሱ ይሁን። እሺ፣ 9 ቁጥር ኮምፒውተር፣ 9 ቁጥር ወንጪ ሐይቅ ሁለት ደረጃ ወደፊት። እሺ፣ ስለዚህ ካሌብ አሸናፊ ሆኖ አጨብጭቡለት አለሱም። አዎ ካሌብ አሸናፊ ሆኖ ሄዷል ማለት ነው። እሺ፣ እናመሰግናለን። የወንጪ ሐይቅ እንግዲህ ከአዲስ አበባ በስተደቡብ ምዕራብ በ155 ኪሎ ሜትር ርቀት ላይ የሚገኝ ሲሆን በሐይቁ አቅራቢያ ቅድም እንዳልኳችሁ በጣም በርካታ የቱሪስት መዳረሻ ስፍራዎች እየተገነቡ ነው ማለት ነው። እሺ፣ እንቀጥላለን። ወይዘሮ ዘርፈሽዋልና ኤቢሴ ቀርታችኋል። ከሁለት አንዳችሁ የኤቢሴን ባላሽበት ቁም የሚለውን ልትጠሩ ትችላላችሁ፣ ወይ ደግሞ የራሳችሁን ጠርታችሁ ልትሄዱ ትችላላችሁ። ስለዚህ አስባችሁ በተለይ ወይዘሮ ዘርፈሽዋል እርስዎ ነዎት አሁን ተረኛ። ከነዚህ ካሉ ቁጥሮች መካከል የፈለጉትን አሁን መጥራት ይችላል።
5 ቁጥር።
5 ይሁን ወይስ ይቀየር? ራሱ ይሁን? ራሱ ይሁን?
አዎ።
እሺ፣ የተጠራውን 5 ቁጥር ከአፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ ወይዘሮ ዘርፈሽዋል 5 ነው የጠሩት። አይቀይሩም አይደለም? ይቀይሩ። አረ ነው ራሱ ይሁን፣ ራሱ ይሁን፣ ማንንም ያስጨርስ ችግር የለውም አይደል? እሺ፣ 5 ቁጥር ኮምፒውተር፣ 5 ቁጥር የሐዋሳ ሐይቅ ሁለት ደረጃ ወደፊት። ስለዚህ ከኋላ ተነስታ ኤቢሴም አሸንፋ ሄዳለች ማለት ነው። አጨብጭቡላት። አዎ። እሺ፣ እሺ፣ እናመሰግናለን፣ እናመሰግናለን።
ይህ የሐዋሳ ሐይቅ እንግዲህ በኢትዮጵያ ስምጥ ሸለቆ ውስጥ የሚገኝ ንጹህ ውሃ ያለው ሐይቅ ሲሆን በብዝሃ ሕይወት የበለጸገና ታዋቂ የቱሪስት መዳረሻ ስፍራ ነው ማለት ነው። እንደውም ከአዲስ አበባ በጣም በርካታ ሰዎች ትንሽ እስኪ ዘና ብለን እንምጣ ብለው ወደ አዋሳ ይሄዳሉ። ወደዛ ከሄዱ በኋላ በዚህ በሐይቁ ዳርቻ አካባቢ ተዝናንተውም የሚመጡበት የቱሪስት መዳረሻ ስፍራ ነው ማለት ነው። ይህ የአዋሳ ሐይቅ ማለት ነው። እሺ፣ እንቀጥላለን። ወይዘሮ ዘርፈሸዋል፣ ያው እንግዲህ እርስዎ የሚጠሩት አንድ ቁጥር እርስዎን ወይ ሊያስጨርስ ይችል ይሆናል፣ ወይ ደግሞ ኤቢሴ ባለሽበት ቁሚ ሳትባል ያለፈችበትን የሐዋሳ ሐይቅ ባለበት ቁሚ የሚለውን ሊጠሩ ይችል ይሆናል። የእርስዎን ከጠሩ እርስዎ ይዘው ይሄዳሉ። ያው እኔ ብቻዬን እዚህ ቀርና እኔ ራሴ ጠራዋለሁ። የእርሷን ከጠሩ ግን አብረውኝ እዚህ ጋር ይቆዩና የመጨረሻውን ስንከፍተው እርስዎ ይሄዳሉ። ስለዚህ ከ13 እና ከ23 የፈለጉትን ቁጥር አሁን መጥራት ይችላሉ።
23።
23 ይሁን ወይስ ይቀየርሎት? 13 ይሁን ሎት፣ ግድ የለም 13 ይሁን።
23።
ራሱ ይሁን።
አዎ።
ራሱ ይሁን።
ይሁን።
እሺ፣ የተጠራውን 23 ቁጥር ከአፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ ወይዘሮ ዘርፈሽዋል አይቀይሩም። አሁንም አይደለም 23 ነው የጠሩት። 23 ራሱ ይሁን።
23።
አረ ይተው፣ ይቀየርሎት፣ ይቀየርሎት፣ ግድ የለም ይሁን።
አይ። 23 ይሁን።
ራሱ ይሁን።
ይሁን፣ ራሱ ይሁን የፈለገው።
እሺ፣ ይሄ በዚህ 23 ቁጥር የማን የተጠራ ይመስልሻል? ኤቢሴ የእሳቸው እሺ፣ አዱኛ የማን የተጠራ ይመስልሃል?
ላይሆን ይችላል።
ባለበት የማን የኤቢሴ። እሺ፣ ካሌብ ለማን የተጠራ ይመስልሃል? ለእሳቸው
ላይሆን ይችላል።
ላይሆንም ይችላል። እስቲ እናያለን። ለማን የተጠራ ይመስልሻል ሩት? ለእርሳቸው። እሺ፣ አፎሚያ ለማን የተጠራ ይመስልሻል? ለማ ምንድን ነው ማለት እንዴ? ምንድን? እሺ፣ ለአያትሽ። ስለዚህ ይከፈትና እናየዋ አይደለ? ይከፈት። እሺ፣ 23 ቁጥር ኮምፒውተር 23 የጣና ሐይቅ። ስለዚህ አሸንፈው ሄደዋል። አጨብጭቡላቸው። አዎ አጨብጭቡላቸው። በደንብ በደንብ የጣና ሐይቅን አጨብጭቡላቸው። ታዲያ ተቀበሏቸው እንጂ። እሺ፣ አዎ እንደውም ተነስታችሁ ተቀበሉ። አዎ ምክንያቱም አዎ አያት ናቸው አይደለም? ስለዚህ ማክበር አለባችሁ። አዎ እናመሰግናለን፣ እናመሰግናለን። እንቀጥላለን አይደለም? እሺ እንቀጥላለን። ቀጣዩን ቁጥር እንከፍተዋለን ማለት ነው። ቀጣዩ ቁጥር ያው እንግዲህ ይሄ ሲከፈት የማን የካሌብ ያንተ ይሆናል? እሺ አፎሚያ ያንቺ ይሆናል? አይሆንም አይደል? ስለዚህ እኔ እዛ ጋ ሄጄ ልጥራው፣ እዛ ጋ ሄጄ እንዲያው እኔም እዚህ ጋር ሆኜ በቃ ልጥራ፣ እዚህ ጋር ልሆንና እስቲ ይቺ የምጠራት ቁጥር ባለበት ቁም የምትለኝ ከሆነ ባለሁበት እቆማለሁ። ምክንያቱም ጥላችሁኝ ስለሄዳችሁ ነዋ አይደለ? ይሄ ሲከፈት የኤቢሴ ካልሆነ ጨዋታው ይበላሻል ማለት ነው አይደለም? በትክክለኛ አልተሰራም ማለት ነው። ስለዚህ ይከፈት አይደለም? 13። እሺ 13 ቁጥር ኮምፒውተር 13 ይሄው የሐዋሳ ሐይቅ ማን የነበረችበት ነው? ይሄው ኤቢሴ የነበረችበት የሐዋሳ ሐይቅ የነበረበት ነው። እንግዲህ የሐዋሳ ሐይቅ ከአዲስ አበባ በስተደቡብ ወደ 280 ኪሎ ሜትር ርቀት ላይ በምትገኘዋ የሐዋሳ ከተማ የሚገኝ ሐይቅ ነው ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን። እናመሰግናለን አይደለም? እንቀጥላለን። ተመልካቾቻችን ከኢቲቪ የልጆች ዓለም ሲተላለፍላችሁ የነበረው የዛሬው ተጓዥ ቤተሰቦች የተሰኘው ፕሮግራማችን ቀደም ሲል በተከታተላችሁት መልኩ ጨዋታው ተጠናቋል። ነገር ግን በፕሮግራሙ ላይ ተሳታፊ የሆኑ ልጆችና ወላጆች ስለ ፕሮግራሙ ምን ይላሉ፣ በቆይታችን ምን ተሰማቸው የሚለውን ማወቅ አለብንና ከማን እጀምራለሁ? ኤቢሴ ካንቺ ነው የምጀምረው። እስኪ አጠቃላይ ቆይታችን ምን ይመስል ነበረ?
በቆይታችን በጣም ደስ ብሎናል። ባላሸንፍ እንኳን እዚህ በመምጣቴ በጣም ደስተኛ ነኝ። ለሌሎች ደግሞ ማስተላለፍ የምፈልገው እዚህ መጥታችሁ እንድትወዳደሩ።
እሺ፣ እጅግ በጣም አድርጌ አመሰግናለሁ ኤቢሴ። እሺ አቶ አዱኛ ወደ አንተ መጥቻለሁ።
ዛሬ ሁለት ነገር ነው አየሁ። አንደኛ የእድል ጉዳይ አይቻለሁ። ሁለተኛ ደግሞ ጨዋታው ደስ ይላል። ምክንያቱም የሚያጓጓ ነገር አለ። ልትጨርስ ስትል ከኋላ መጥቶ ሰው ሲጨርስ እሱ አየሁ እና ሌሎቹም መጥቶ ቢደሰቱ፣ ቢያዩ፣ ቢመለከቱ ጥሩ ነው። እኔ አሁን ብዙ አመት ማለት 6 አመት 7 አመት አዲስ አበባ ውስጥ ኖሬያለሁ። ግን እንደዚህ አይነት ፈታ የሚያደርግ አላየሁም። ፈታ በራሴ ተደስቻለሁ እና ሌሎቹ ወላጆቹም ይዞ ልጆቹን ይዞ መጥቶ እንደዚህ አይነት ጨዋታ ቢለማመዱ የእድል ጉዳዩ እንካ ምን እንደሆነ ይለማመዳሉ ብዬ ገምታለሁ።
እጅግ በጣም አድርጌ አመሰግናለሁ። በጣም አመሰግናለሁ። እሺ ካሌብ ወደ አንተ መጥቻለሁ።
በቆይታችን በጣም ደስ ብሎኛል። ልጆችም እንደኔ መጥተው ይህንን ጨዋታ እንዲወዳደሩ እንላለን።
እሺ እጅግ በጣም አድርጌ አመሰግናለሁ። ሩት ወደ አንቺ መጥቻለሁ። አጠቃላይ ቆይታችን ምን ይመስል ነበረ? በቆይታችን ምን ተሰማሽ? እስኪ ንገሪን።
ያው ጨዋታው በጣም አዝናኝና አስተማሪ የሆነ ጨዋታ ነው። ለወላጆችም መጥተው ልጆቻቸውን ይዘው እንዲያጫወቱ ራሳቸውም እንዲጫወቱ ብዬ እነግራለሁ።
እጅግ በጣም አድርጌ አመሰግናለሁ። አፎሚያ ወደ አንቺ መጥቻለሁ። አንቺስ በቆይታችን ምን ተሰማሽ? ለልጆች ምን የምታስተላልፊው መልእክት አለ? እስኪ ንገሪን።
ጨዋታው በጣም ደስ ይላል። ሌሎች ልጆችም መጥተው ቢጫወቱ ደስ ይለኛል።
ስላሸነፍሽስ ምን ተሰማሽ?
በጣም ደስ ብሎኛል።
በጣም ደስ ብሎሻል አይደል? እሺ እጅግ በጣም አድርጌ አመሰግናለሁ። ወደ ወይዘሮ ዘርፈሽዋል ወደ እርስዎ መጥቻለሁ።
ጨዋታው መልካም ነው። በተለይ ለልጆች የጓጉትን ያሰቡትን ነገር እንዲያገኙ ማድረግ ትልቅ ነገር ነው። አሁን እቺ ስጨቀጭቀኝ ቢያንስ 3 ወር እንዲህ ይሆናል። ፕሮግራማችሁ ምን ያህል እንደቆየ ባላውቅም ማለት ነው። ባየች ቁጥር በቃ ወደ አክስቷ ምናምን መደወል ነው ስልክ ፈልጋ እና በቃ ይሄ አሁን አእምሮዋ የፈለገችው ነገር አገኘች ማለት ነው። ስለዚህ ጨዋታውም አካሄዱም ሁሉም ጥሩ ነው።
እሺ እጅግ በጣም አድርጌ አመሰግናለሁ። የዛሬውን ተጓዥ ቤተሰቦች ፕሮግራማችንን የምናጠናቅቀው ይሄንን ሽልማት በመስጠት ይሆናል ማለት ነው። የምንጀምረው ደግሞ ከእለቱ አሸናፊ ከአፎሚያ ይሆናል ማለት ነው። አፎሚያ ይሄው ንብ ከረሜላና ቸኮሌት ይሄንን ላንቺ ሰጥቶሻል። እሺ እዚህ ውስጥ የተለያዩ ከረሜላዎች ይኸውልሽ፣ የተለያዩ ከረሜላዎች፣ ቸኮሌቶች አሉ እና ይሄ ደግሞ ጠዋት ጠዋት በዳቦ ቀባቀባ እያደረግሽ እንድትበያ ብሎ ይሄንን ላንቺ ሰጥቶሻል። እሺ ስለዚህ እናትና አባትሽን ማክበር አለብሽ። አገርሽን መውደድ መቻል አለብሽ። በተለይ አያትሽን በደንብ እየተንከባከብሽ እሺ ድሮ ምን ነበረ እያልሽ አጠገባቸው ጋር ቁጭ ብለሽ ታሪኮችን መስማት መቻል አለብሽ። እሺ ከሁሉ በላይ ደግሞ ወደፊት ትልቅ ሆነሽ ተምረሽ ስትጨርሺ ኢትዮጵያን አንደኛ በዓለም ማስጠራት መቻል አለብሽ። እሺ እሺ፣ እናመሰግናለን። መልካም ጊዜ ይሁንልሽ። እሺ እሺ እሺ። ቀጣዩ ተሸላሚያችን ካሌብ ነው። ካሌብ ይሄው ላንተም ንብ ከረሜላና ቸኮሌት ይሄንን ሽልማት ሰጥቶሃል። ይሄ እንደምትመለከተው እዚህ ውስጥ እንግዲህ ቸኮሌቶች አሉ፣ ከረሜላዎችም አሉት። ይሄን ደግሞ ጧት ጧት በዳቦ እየቀባህ ብላ ብሎ ይሄንን ሰጥቶሃል። እሺ አንተም እናትና አባትህን ማክበር አለብህ። አገርክን መውደድ መቻል አለብህ። ወደፊት ፓይለት እሆናለሁ ብለኸኛል አይደለም? ስለዚህ በፓይለት ስራ ደግሞ በቃ ኢትዮጵያን አንደኛ ማስጠራት መቻል አለብህ። እሺ እጅግ በጣም አመሰግናለሁ። እሺ ቀጣዩዋ ተሸላሚያችን ደግሞ ኤቢሴ። አዎ ኤቢሴ ላንቺም ንብ ከረሜላና ቸኮሌት ይሄንን ሰጥቶሻል። ይሄው እዚህ ውስጥ የተለያዩ ቸኮሌቶችና ከረሜላዎች አሉ። ይሄንን አጣጥሚ ብሎ ይሄን ላንቺም ሰጥቶሻል። አንቺም እናትና አባትሽን ማክበር አለብሽ። አገርሽን በደንብ መውደድ መቻል አለብሽ። ከዛ ደግሞ አያትሽ ጋር ስትሄጂ ደግሞ እንዳልኩሽ ለአያትሽ መታዘዝ አለብሽ። እንደገና ጠጋቴና አያቴ እንደው ድሮ ምን ምን ነበረ የሚሉ ታሪኮችን እየሰማሽ ማደግ መቻል አለብሽ። እሺ እሺ፣ እጅግ በጣም አድርጌ አመሰግናለሁ። ተመልካቾቻችን ከኢቲቪ የልጆች ዓለም ሲተላለፍላችሁ የቆየው የዛሬው ተጓዥ ቤተሰቦች የተሰኘው ፕሮግራማችን እስካሁን የተከታተላችሁትን ይመስል ነበረ። በዚህ ፕሮግራም ላይ መሳተፍ የምትፈልጉ ልጆች ወይም ወላጆች ከታች በምትመለከቱት የቴሌግራም አድራሻችን ብትጽፉልን በዚህ ፕሮግራም ላይ የምናሳትፋችሁ ይሆናል። ፕሮግራሙን አዘጋጅቶ ወደ እናንተ በማድረሱ ዳንኤል ፀሐይ ከመላ የስቱዲዮ ባለሙያዎች ጋር በጋራ ቆይታ አድርጌያለሁ። እንግዶቼም ሁላችሁም እዚህ አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። ቀሪው ጊዜ የሰላም እንዲሆንላችሁ እመኛለሁ። መልካም ጊዜ ይሆንላችሁ።